ማድረግ ይቻላል።
እንዴ!
ሰላም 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 ቤተሰቦች።
እንግዲህ እንቅልፍ ተያዘኝ፣ ቂጤን ለማፈን አልችልም።
እንዴ ማን መጣክ እንዴ? እንዴ ነው ዛሬ ግብዣ አለ? አዎ እባክህን ዛሬ ትንሹ brother ልደት ስለሆነ ያበደ ፈዋን የተሰራው። እንደውም አንተን ነበር ስጠብቅ የነበረው።
እኔ የምልሽ ከክርስቲያኖና ከሜሲ ማን ቆንጅዬ እንደሆነ ታውቂያለሽ?
የምትወጂለት ነገር ምንድን ነው?
ከባለቤቴ የምወድለት ነገር
ከንግስት ሳባና ከንጉስ ሰለሞን የተወለደው ከእናቱ ቀጥሎ የነገሰ ኢትዮጵያዊ ንጉስ ማን ነው?
ወንዶች ውሾች ናቸው። ወንዶች ሁል ጊዜ ሴክስ ነው የሚፈልጉት ይባላል አይደለ? ግን ለወንዶች ውሻ መሆንና ለወንዶች ሁል ጊዜ ሴክስ መፈለግ ተጠያቂው ማህበረሰቡ እኛ ነን።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ዛሬም እንደተለመደው ለእናንተ ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። ለእናንተ ይመጥኗቸዋል ያልኳቸው ምርጥ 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 ቪዲዮዎች ናቸው። እንግዲህ ቤተሰቦች፣ ለቻናሉ አዲስ የሆናችሁት subscribe በማድረግ ቻናሉን ይቀላቀሉ። ፍቅር ቀነሳችኋል። Subscribe እየተደረገ አይደለም አካውንቴ። Subscribe እያደረግን ወደ 4K እንግባ እስቲ ቤተሰቦች። እንግዲህ ቤተሰቦች፣ እሱ ብቻ ሳይሆን ቪዲዮንም like ማድረግ እንዳይረሳ፣ ለብዙዎች ተደራሽ እንደሆን ስለሚረዳኝ እንደናንተ ብዙዎች እንዲዝናኑ ከፈለጋችሁ like ማድረግ እንዳይረሳ። ቤተሰቦች፣ ወደ ቪዲዮ እንሄዳለን።
ከንግስት ሳባና ከንጉስ ሰለሞን የተወለደው ከእናቱ ቀጥሎ የነገሰ ኢትዮጵያዊ ንጉስ ማን ነው?
ይሄ ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ በፍጹም።
አረ guys፣ በቃ አባይ ቲቪ አሁንም ቀጥሏል። እኛን ማዛጉን ቀጥሏል። አሁንም በቃ guys፣ ምንም ጥያቄ የለውም። እኔ አባይ ቲቪ ላይ እኔ እንጃ፣ ግን ለማንኛውም አልፈርድም። ከዚህ በፊት ፈርጄ ያው የተሳሳተ መልስ መልሻለሁ እኔም እዚሁ ላይ እና ቤተሰቦች አልፈርድም፣ ግን እያያችሁልኝ ነው፣ እያያችሁልኝ ነው ይህንን ጉድን መንግስቱ ኃይለማርያም። እሺ።
ትናንት ደውሎ አንድ የማያወራ ልጅ አለ እዛ፣ አድናቂ ነው፣ በቲቪ ምናምን ሲያየኝ አለ። ከዛ አርባ ምንጭ በአካል ሲያየኝ ደንግጦ አወራ አላለኝም።
እስጢፎን ነው፣ እስጢፎን አይቶ ነው።
አልገባኝም፣ አልገባኝም።
ዱዳ ነበረ ልጁ፣ ዱዳ ነበረ፣ ማውራት አይችልም። በቲቪ በጣም ያደንቀኛል አለ። ከዛ አርባ ምንጭ ሲያየኝ አፉ ተፈታ፣ እኔን በአካል ሲያየኝ አለ። ግደሉት አላለ።
ኧረ ላሽ፣ ኧረ ታኩሪ ጭዊ፣ ኧረ ታኩሪ ጭዊ፣ እዲ ግደሉት አለ። ያንሰዋል፣ ያንሰዋል። ልጁ ካለ መስማት ወደ መስማት ያመጣው እሱ ነው። ኧረ እስጢፎንማ፣ ኧረ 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 እኔ ምንም አይላትም እንዲህ።
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
ከተሙዬ ጋር እስቲ
እየመጣሽ ተኚ እኔን ባታገኝ የተባለው ለዚህ እኮ ነው። ነያዡ የቀረሽ እሱ ነው እንዴ! ወንዶች እንዴት እንደሚሸና ላሳያችሁ። ይሄ እኮ ነው 9ኛው ሺህ። እባክህ እባክህ ውሰደኝ ጌታ ሆይ። በገዛ ንብረታችን tutorial ልትሰጪን ምን አጠፋን? እዛው እንደ ፍጥምጥሙ ራሳችሁ ላይ እንትን አትሉ። አባቶቻችን እኮ ወዶ አይደለም የሚተርቱት፣ ለቀባሪው ያረዱት አሉ። ለእኔው አብሮኝ የኖረው ወንድሜን። እሺ ግን እንዴት ነው መች የሚሸናው? ነያዡ አሁን ብሰጥሽ ይዘሽ ልታሸኝ ነው? ቅጣጣችሁ አሁንስ። ኧረ ዲያ እሺ፣ ለሴቶች ፌሚኒስት ተብሎ ታጋዮች ነበሩ። ለእኛስ ማን ነው የሚታገልልን? ማን ነው ደግሞ? ምን ያገባሽ? ከፈለኩኝ እንደ እሳት አደጋ እንዲህ ትከሻዬ ላይ አድርጌ ብሸናውስ መብቴ መስሎኝ ንብረትነቱ ሊብሬው በራሴ በስሜ በራሴ በግሌ። እንዴ ደግሞ ዝም ስንላችሁ በዚህ መጣችሁ። ይኸውልሽ ዋ ወንዱም ተነስቶ ደግሞ ነገ እንዴት እንደምትሸኑ ላሳያችሁ ብሏችሁ እናንተ እንዳያስጨንቃችሁ ለራስሽ ብዬ ነው። እሙን ነው። የሽንት ቤት ሴራሚክ ላይ ከላይ ያለችዋን cover አንስታችሁ ተጠቀሙ የሚል ማሳሰቢያ ከሆነ እሰየው ነው፣ እሱን እንቀበላለን። ይሄ እኮ እኔን ለሚያክል ኮርቤሳ መስማትም መናገርም እንዲሁም ማስተዋል ለሚችል ሰው እኮ ነው የምትናገሪው። ለእኔ ለመሰለ ኮርቤሳ አሁን ና እና ላሳይህ፣ ኧረ ሊበላ ብየው እናትሽ ነው የምናገርልሽ ደግሞ። ኦ ይሄማ ሌላ ታሪክ እኮ አለበት። አዎ መጠናት አለበት ጀርባው። ለማንኛውም ለቤቱ አዲስ ከሆናችሁ follow፣ like፣ share እና copy link ማድረጋችሁ እንዳትረሱ፣ repost ም እንዳይረሳ። Thank you።
ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ። ለቤቱ አዲስ የሆናችሁ እውነቱን ነው subscribe እንዳይረሳ። እኛ ጋር ደግሞ share ያው copy links እሱንም ይቻላል ከፈለጋችሁ። ለማንኛውም ቤተሰቦች ግን ለቀባሪው አረዱት ማለት ይሄ ነው እንዴ።
ጭራሽ ለኛ ባለቤቶች ነን እኛ። የራሳችንን ንብረትን እንደፈለግን እንጠቀም። የኔ እናት የራሳችሁን ንብረትን እንደፈለጋችሁ ተጠቀሙ። አያገባንም እኛ።
እግዚኦ እግዚኦ እናንተ ዋ እግዚኦ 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 ያንተ አፈር ብላ አፈር ያስበላ።
God have mercy upon us.
ኧረ ራስህ ብላ ማነህ አንተ?
ወግናት ለከብቶች ገለባው ስርላቸው ብዬ ብልክህ እዚህ ይህንን አተላ ገጭመ ገጭመ ተጋድመ ያላት።
ለከብቶች አተላ ጓደኛ ረከ ልታዘኝ ነው። እንዴት ደግሞ ብለህ ብለህ
ዋ አታ አባትህ እኮ ነኝ።
አባትህ እኮ ነኝ። ኧረ በስመ አብ።
ኧረ ላሽ የተላከችው ረስታ እሷ ገጭማ ደቅ ብላለች። ያንቺ ከባድ ነው። ምን ትባል ይቺ ደግሞ ዴ።
የምትወጂለት ነገር ምንድን ነው?
ከባለቤቴ የምወድለት ነገር ደሞዙን።
ከኔ ደሞዜን ብቻ ነው የምትወጪው?
ሴቶች እንግዲህ ከወንዶች የሚወዱት በተለይ ከባሎቻቸው የሚወዱት ምንድን ነው? ደሞዙ። ደሞዙ በጣም የሚወደድ ነው። ቀጥሎ እሱ ይወደዳል። እንግዲህ እንደዚህ አይነት ሴቶች ካላችሁ አቁሙ ብለናል። አይ ከወደዳችሁ አንድ ላይ ምንም ቆርጦ ምናምን ነገር የለም። አንድ ላይ ውደዱ።
የአየር ላይ ጀት ድብደባ እንደተፈጸመብን ይታወቃል እና ለዚህ ሀገሪታችን መልስ አልሰጠችም። ለምን እኛ መልስ አንሰጥም? ከልጅነታችን እያየን ያደግነው አለ እና ለብዙ ሰዓታት አየር ላይ መቆየት የሚችል ነው። ይህን ለመስራት አንድ አመት ነው የፈጀብኝ። ለምን በብዛት ሰርተን አየር ኃይሉን አናጠናክርም? አሁን ወደ ቪዲዮ ስናበር እንመለከታለን። ለዚህ ቪዲዮ አዲስ የሆናችሁ share፣ copy link በማድረግ ለሚመለከተው አካል አድርሱልኝ።
ኧረ እባክህ፣ ኧረ ተው፣ ኧረ ተው። ወዴት ላካት? የአየር ላይ ድብደባ ልታደርስ ወዴት ተላከች? ወደ ሱዳን ነው? ወደ ጅቡቲ ነው? ለማንኛውም ሰሞኑን ያው በጅቡቲ የጦር ኃይሎች ያው በአፋር ነው ምናምን ድንበር ላይ border ላይ ባሉ ላይ በደረሰባቸው ጥልቅ ሐዘን ላይ ነን። በጣም ያሳዝናል። ብቻ ግን ለማንኛውም ያው ፈጣሪ ይርዳቸው፣ ለተጎዱትም ቤተሰብም ደግሞ ለሞተባቸውም ደግሞ መጽናናቱን እንመኛለን። ያው እንደኛ እንደ ቻናላችን ማለት ነው።
አስተውላችሁ ከሆነ በፊት ህፃን እያለን ሁላችንም ራቁታችን ያደግነው። በቂጣችን አቧራ ላይ ስንፏቀቅ ውለን ቂጣችን አመድ ባመድ አቧራ በአቧራ ሆኖ ነበር ያደግነው። የሁላችንም ፊትና ቂጥ እንደ ያሬድ ነጉ ሙዚቃ ተመሳሳይ ነበር። እውነት ለመናገር ያሁን ህፃናት ደግሞ ህፃን እያሉ ይለብሳሉ፣ ሲያድጉ ቂጣቸውን ጥሎ ነው የሚሄዱት። ምንድነው እንደዚህ ያገላበጠው ነገሩ ነው? ምኑ ጋር ነው የተላለፍነው? ይሄ ጥያቄ እውነቴን ነው የምላችሁ።
እኛም እናመሰግናለን። እኛ የመገላለጣቸው ሚስጥር እስካሁን አልገባንም። ነገር ግን የማን እጅ እንዳለበት ገና ጀርባ ይጠናል። ግን ምኑ ጋር የተላለፍነው እውነት ነው። ከባድ ጥያቄ ነው። ያው መቼስ ያው ስልጣኔ አብዛኛውን ጊዜ ወደ ውድቀትም የሚመራበት ሁኔታ ስላለ እኛ ወደ ውድቀታችን እየሄድን እንዳይሆን እንፈራለን። እኛ እንደራሳችን ግን ያው አለ አይደለ፣ አስተካክሉት።
ምን ይሰማል?
ስሜት እንትን ቀይ ወጥ በልተሻል?
አረ የምሬን ነው። ሌላ ነገር
ጉር የሚል ድምጽ እርጎ ምናምን እንደዛ ነገር ነው የሚሰማኝ።
የምሬን ነው አባ፣ ሌላ ነገር ገምት።
ምን እገምታለሁ? ውስጥ ታዲያ ምግብ ነው እንጂ።
እሺ ተወው፣ ግን ልንገርክ፣ ልጅ ነው ውስጥ ያለው። እርጉዝ ነኝ።
ልጅ ወልጄ ነበር ማለት ልጅ ሌላ ልጅ ገና ያልተወለደ።
የምሬን ነው፣ እየቀለድኩ እኮ አይደለም። ልጅህን እኮ ነው ያረገዝኩት።
ልጅ መሆኑ ምናምን ሳይሆን አሁን ላይ በጣም ብዙ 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 step ይቀረኛል። So ለእንደዚህ አይነት ነገር ዝግጁ አይደለሁም።
አንተ የምርህን ነው? የምርህን ነው? እኔ ከወንዶም እንደዚህ ማለት አለብኝ። ልጅ ነው እኮ ያለው ነው ያልኩህ እኮ። እንደዚህ አይነት ሰው ግን አትመስለኝም ነበር። እሺ እንደውም ሁለተኛ አጠገቤ እንድደርስ አልፈልግም።
ማርያም
ማርያም አጠገቤ ጥፋ ባቲስ ቀልደኛ። በዚህ ኑሮ 32 ጥርስ እንደዚህ ተጨምሮ
የሚያኝክ
የሚል ጧት ጧት።
Guys ስሜቱ በደንብ ተረድቶታል። የሚለው ራሱ መጥቶላል ባባዬ። ብቻ ለማንኛውም እንግዲህ ይኸውልሽ በቃ እንግዲህ ተበልተሻል። በቃ ዝም ብትይዝ አጠገቤ እንዳትደርስ አርጎት ነው ብሎ ነው የሮጠው። እንዴ ወንድና ልጅማ እንዲህ ነው እኮ፣ በጣም ይፈራሩት። እምቢ ያለችኝን የሰፈሬን chick አርግዛ አየዋት።
አንቺ ስድ በስተመጨረሻ ሆድሽ አበጣ፣ በድብቅ ያረግሽው በአደባባይ ተገለጠልሽ። እነ ሳሚ ሰምተዋል ይሄንን እነ ባቢ ሰምተዋል። የሳሚ እናት ንውጡ ንውጡ፣ ነይ ነይ።
ልታዳርስላ ነው። ከአንቺ ቢሆንም እኮ ኖሮ እኮ እንደዚህ አትይም።
በቃ እምቢ ከተባልክ እምቢ ተብላል። በቃ ግን አይገባኝም። ሰፈር ለሰፈር አንድ ሰፈር ሆኖ አይሆንም ይሄ ነገር። ያው ለማንኛውም ጥሩ ስራ እየሰራህ አይደለም። የተበላ ቁማር ነው። ዞር ብለህ ብትሄድ ይሻላል።
በቀሉ ወይ ምን ትይዋለሽ? ይሄን በቃ ልጅሽ በስተመጨረሻ አበደ ማለት ነው። ወይ እድሌ፣ ልጅሽ እንዲህ ይሆናል ብዬ አስቤ አላቅም ነበር። እና ምን እናድርግ እስቲ? ጥሪው። ፈራው። እንዴት ነው የምትፈሪው? ጥሪው እንጂ አንተ። አቤት፣ ምን እያረክ ነው? አረ ምንም፣ አስተማሪያችን በጭንቅላታችሁ መቆም ተለማመዱ ብሎ ነው። ይሄ የቁም መንፈስ ነው ማለት ነው። ምን አልሽ በቀሉ? አረ ስሜን ጠራው። ተረጋጊ።
ስሜን ጠራው ደስ ይላል።
አንድ ነገር እናድርግ፣ እንጣለው እንዴ? ወዴት ነው የምትይው? አይ ይሄ መንፈስ ከያዘን እኮ እኛም በጭንቅላታችን መሄዳችን አይቀርም ብዬ ነው። አረ assignment ነው። ስለምን መንፈስ ነው የምታወሪው? አረ መንፈሱ ጭራሽ እንግሊዘኛ ያወራል። ያለን አማራጭ ጸበል ነው።
እሺ ጸበል ነው። ወይኔ ወይኔ ወይኔ! ስፖርት መምህራችሁ በጭንቅላት ቆም ብሎት በማያውቁ ጸበል ገባ። በቃ ይሄ ልጅ አይዞን ፈጣሪ ይርዳ። ሌላ ምንም ማለት አይቻልም።
ይቺ ማና ጢላ ካፌ አሮጊት።
ምነው ብርቅዬ? በለስላሳ ፓሪ ሊጫር ነው መሰለኝ።
ምን ነው እናንተ እንኳን ልጄ ከጫንቃ ላይ እንዴ! እጅም ስራ ሆና እጅም ስራ ሆና ምቀኛ አይፍላብን። እናንተ እዚህ ቁጭ ብላችሁ ድዳችሁን ከምታሰጡ ስራ አትፈጥሩ።
የእኛ ምሁር ስራ ፍጠሪልና።
ደረት ብቻ ቀፎ ስራ ቢፈጥሩልህም አንተ ችለህ አትሰራም። በጫትና በሲጋራ ጭንቅላት ደንዝዟል።
እንዴት ነው ቀመቀምሽን?
ምን አገባ አበጀው ብጠጣ በገዛ ገንዘቤ ነው።
ኧረ ከዚህ ታውጣለህ ነው።
ሴት አለሙ ወጣቶቹን ጨረስክና ወደኛ ወደ አሮጊቶቹ መጣ። አንገኝም እኛ እሺ፣ አንገኝም። አንድ አንድ ለአንድ አንድ ለአንድ ነው ጨዋታ። እሺ፣ አዎ፣ አንድ ለአንድ ጨዋታ።
የሰፈራችን አሮጊቶች የዚህን ልጅን ያህል በቃ እንደዚህ ሊተውኑት አይችሉም። እኔ best performance ብዬዋለሁ። በጣም አጨብጭቤ እላለሁ። አሮጊት ራሱ መሰልክ እኮ አሁን አንተ። እኔ እንጃ አሁን በአካል ባገኘ ራሱ አሮጊት ነው የሚመስለኝ ይሄ ልጅ። እንዲህ ሆናችሁ በቃ።
አቤላ ይላል። አንቺ የሞዛምቢክ ሻይ ቅጠል peace ነው።
አቤኒ ወሳኝ ሰው፣ አንቺ የካናዳ ዶላር፣ የራሽያ ቋንጣ፣ የሞዛምቢክ ጠላ፣ የቱርክ ሻይ ቅጠል፣ የሱዳን ቆስጣ፣ የዳይኖሰር መረቅ፣ ሻይ ባረቄ ሀቢቢ peace ነሽ።
እና ትናንትና እኮ class አልመጣሁም። በእናትህ ምን ተማራችሁ class?
ኧረ man ትናንትና ያልተፈጠረ ነገር ጠይቀኝ። Man ቀኑ ሙሉ free ነበርን። ከዛ በኋላ ማደያ ሄድና በቴሌብር ቤንዚን ማለት ነው ነዳጅ ገዛና ትምህርት ቤቱን አቃጠለው። በቴሌብር ገዛና ቤንዚን አቃጠለው ትምህርት ቤቱን። አሁን ተገምቶ ነው ብታይ። Maths አስተማሪን ጠብቀን ገደለው በጩቤ። ተነሳ፣ ወጋ ነው እንደገና ተነሳ፣ በኮብልስቶን አናቱን አለው ኮማ ውስጥ ገባ፣ ተነሳ። መጨረሻ ላይ በትራክተር ሄድንበት። Guess what ገምት፣ ተነሳ። Maths አስተማሪ አይሞትም። ፊዚክስ አስተማሪ በእውቀት ብዛት አብዶ ጥቁር አንበሳ ገባ። ኬሚስትሪ አስተማሪ ሲስተር አሰለፈች፣ እሷ ላይ አሲድና base ቀላቅለን ደፋንባት። ጂኦግራፊ አስተማሪ ዓለም ጠፍጣፋ ነው ብሎ ሰከሰን። እሱ ብቻ እንዳይገርምሽ man class ውስጥ የጎጃም ቅቤ፣ ያበደ የጎጃም ቅቤ አነጠርን ብታይ፣ እሳት የበላ ቅቤ። ከይርጋ ጨፌ ቡና አስመጣና ቆላ ነው class ውስጥ ቡና ጠጣን፣ ዋሊያ ጠጣን። ሀረርንሽ፣ ሜታንሽ፣ ሻሜታ፣ አረቄ፣ ጠጅ። ፓብሎ ኤስኮባር መጥቶ ነበር። በርበሬ ነገድን፣ እንጀራ ሸጥን። ኧረ ምን ያልተፈጠረ ነገር አለ? እንትና መታ ነበር፣ አዳነች አቤቤ መታ ነበር። አንዳንድ ኮንዶሚኒየም ገጨችን ቦሌ አራብሳ ላይ። አሁን አንቺ ብቻ ነሽ አሁን በቀበሌ ቤት ያለሽው። እኛ ሁላችንም 45ታችንም ኮንዶሚኒየም አለን እና ዲዛይርም አለን። አላሙዲ መጥቶ ነበረ። ሁላችንም አካውንታችን ውስጥ ነው አንዳንድ ሚሊዮን ብር አለ። ዮሐና መጥቶ ነበር። ዮሐና እስኪ ቢዲ ቢዳ ወይ ከዛ በኋላ ካስማስ መጣ። ካስማስ መጥቶ አንዳንድ ጋቢ ሰጠን። ሸገር ገበታ መጥቶ ነበር። አንዳንድ ቦክሰኛ ኬክ ገበዘን። ኧረ ያልተፈጠረ ነገር ጠይቂ ማን ለምን ቀረ ግን?
የምር ነው። አንድ ቀን ብቀር፣ አንድ ቀን ብቀር
Guys አንድ ቀን ቢቀር ይሄ ሁላ ይሄ እድለቢስነት አይደለም፣ ጠማምነት ነው። በቃ አንተ ምንም ብታደርግ ብትኖርም ኖሮ ደግሞ አይሰጣችሁም። እንግዲህ ለማንኛውም አንድ ቀን ቀርቶ የመጣውን ጀለስን እንዲስሰክሰው አይደብርም? በአንድ ቀን እንዴት በቃችሁ ግን? እንዲህ ያሄዳችሁታል እንዴ ጎጃም? እኔ በተለይ maths መምህር ላይ ብዙ ሰዓት ነው ያፈጃችሁት። ኮማ አስገብታችሁ እንደገና አይሞትም። ያንቺ ይለያል ይለያል። ተስፋ ማስቆረጫሽ መንገድ ከባድ ነው።
ቢጋቡም ያምርባቸዋል።
እስቲ እንያቸው እስቲ።
ጽጌና ቬሮኒካ አዳነ፣ አለማየሁ ታደሰና መስከረም አበራ፣ ሄኖክ ድንቁና ሳሮን አየለ፣ ኢዮብ ዳዊትና
ይሄን እስማማበታለሁ። ኢዮብን እኔ እንጃ ገና ልጅ ስለሆነ አሳድገን እንድረዋለን። ባይሆን የሳሮንና የሄኖክ ድንቁ ያስኬዳል። አዎ። ትልቅ ለትልቅ። ቬሮኒካ እና ደግሞ ዳዊት ጽጌ እስቲ ምን ይመስላችኋል? ትንሽ ይሄዳሉ ይሄዳሉ። አዎ። ሌላው የበስንቱ አለማየሁና መስከረም በቃ ምንም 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 ጥያቄ የለውም። በቃ ሄዳችኋል። እናንተ ባልና ሚስት መሆን አለባችሁ። እሱንም እናቀርባለን፣ ሀቤቷን እናቀርበው። ያው ግን በቃ ቢሆኑ ይሄዳሉ ብዬ የማስባቸው እሱ ነው። የኢዮብን እስቲ ምን ትላላችሁ? ወይ ደግሞ እናንተ ያልተስማማችሁበት ትዳር ካለ comment ላይ እስቲ ያጋሩ። ጉራጌው ጀለስ ታሞ ስትጠይቀው።
ሸምሴ እንዴት ነው አሁን? ትንሽም ቢሆን ሻል አላለህም? አረ ምን ይሻለኛል? ራሴ ወገቤ ምን ያላመመኝ ቦታ አለ። በእናትህ መንቀሳቀሱ ላኩ አልቻልኩም። እንደው እኔም ለመጠየቂያ እንድትሆን ጁስ ነገር ለመግዛት ብፈልግ ብፈልግ ሱቅ አጣሁኝ። በእናትህ አረ እባክህ ታዲያ ከኔ ሱቅ አገዛም እንዴ? ዘበርጋ እኮ አይደል ሱቁ ክፍት ነው። አንተ ዘበርጋ እንዴ ዘበርጋ አፈር ብላ አፈር ያስብላ አይሰማም ይሄ ልጅ በእናትህ እኔ ይዤ ልምጣ ቆይ።
ኧረ ላሽ ኧረ ማገንተር እኔ ይዤ ልምጣ ደስ ይላል። Real በጣም ከባድ ነው። ጉራጌ ለስራ ስራና ጉራጌ ለስራው ነው ያጨበጨብነው፣ ለዚህኛው አይደለንም። እንዲህ
እንግዲህ እንቅልፍ ተያዘኝ ቂጤን ለማፈን አልችልም። እንቅልፍ ተያዘኝ ቂጤን ለማፈን አልችልም።
አደራ አደራ አደራ፣ ቶክስ አደራ፣ እማማ ዝናሽ። አደራ እንዳይተኩሱብኝ ተናግ
ሚስት ያለው ወንድ አላሳድሮ።
አደራ አደራ እንዳይተኩሱብኝ። ተኛበት፣ ደህና አደሩ። እፎይ ያስበላው ተኩስ ተተኮሰብኝ። ምንድን ነው ተኩስ ተኮሱ እንዴ?
ጆሮ አይሰማም።
ብቻ የሚያውቁት ቤካ አንተ ልጅ እማማ ዝናሽን ትሆናለህ ሲያሰኝ ሲያሰኝ ደግሞ ሞጣን ትሆናለህ ሲያሰኝ፣ ኧረ አንተ ማትሆነው ምን አለ? ለማንኛውም እማማ ዝናሽ ላይ ተዋጥቶልሃል። እሳቸው እንኳን እንዳንተ መሆን አይችሉም። ኧረ በእንስካቸው እንደው በቃ አንተ ቦንሳቸው አሁን እንደውም ቤካ እማማ ዝናሽ መባለሽ አይቀርም።
እንዴ ማን መጣክ እንዴ? እንዴ ነው ዛሬ ግብዣ አለ? አዎ እባክህን ዛሬ ትንሹ brother ልደት ስለሆነ ያበደ ፈዋን የተሰራው። እንደውም አንተን ነበር ስጠብቅ የነበረው። እንደዛ በለኛ ማን። እና እንዴት ነው ማብላ ቀራብልህ? አዎ ማን በጣም ነው የራበኝ። በቃሽ መጣሁ። ቆይ ኦ ደግሞ የተጣለ ማስቲካ አለ አንሳው። ኦ
አፉ እስከተተወኩሽ guys። ኧረ በለው ጭራሽ።
ያማል ምን ነው የታኘከ ማስቲካ እንዴት አንስተህ ትበላለህ እንዴ? እና ምን ችግር አለው ታዲያ? እኮ የተተፋ መሬት ላይ ወደቀ ማስቲካ ትበላለህ? ኧረ እኔ ከመሬት አላነሳሁትም እንዴ ፍራሹ ላይ ተለጥፎ እያየሁ። እናንተ እንዳበላው የግድ መሬት አፈር መንካት አለበት? ግን እኮ ጣዕሙ አልለቀቀም። ትሞክረዋለህ? ምን አይነቱ ዘጊ ልጅ ነው በእናታችሁ። ምነው የሚያጨቃጭቃችሁ? የታኘከ ማስቲካ እያየሁት አንስቶ በላ እያየሁ። እስቲ
አባትየው እንዴ
Banana ነው? አዎ banana ነው። Banana እኮ ቆሻሻ መሬት ላይ ወደቀ ማስቲካ ነው። ምን ከመሬት ላይ ነው ያነሳው? ኧረ አባዬ ውሸቱ ነው እንዴ! ከመሬት ላይ አይደለም ፍራሽ ላይ ነበር የተለጠፈው። እንደዛ ከሆነማ ችግር የለውማ። ግን እኮ ከአፍ ውስጥ አውጥቶ ነው የሰጠህ። Normal ነው። ሰዎች የእህቴ ልጅ ቅድም ቤት ውስጥ ማስቲካ ጥላ ነበር። እሺ ልብሳችሁ ላይ እንዳይጣበቅ። ይኸው አገኛችሁት።
እንዴ
ምን ነው ያኘከውን ነገር በምራቁ እኮ አውጥቶ ነው የሰጠሽ። ይሄ ነገር banana ነው ልበል? አዎ banana banana banana። ቆይ አንዴ መጣሁ። ሽንት ቤት ደርሼ መጣሁ። አንዴ መጣሁ። ምን አይነት ዘጊ ቤተሰቦች ናቸው በእናትህ። Hello ማን፣ ኧረ ጉድ ሆንኩልህ ዛሬ በእናትህ ጉድ ሆንኩልህ። ግብዣ አገኘሁ ብዬ የጀለስ ቤት ሄጄ ልበላ ስል ቤተሰቡ ሙሉ አንድ ማስቲካ እያኘከ ይቀባበልልሃል። በዚህ ሁኔታ እኔ ምግባቸው ውስጥ ምን እንዳደረጉ እኔ በምን ኧረ ምን ውይ ይሄ ነው እንጂ የሚያስብለው እንዴ።
ወይ
ማነው ሽንት ቤት ውስጥ የሚያወራው? ማነው? ማነው? አንተ በውስጥ በኩል የቆለፈ ማነው? ቤባ ነኝ። ቤባ ቤባ። ሌባው ሌባ ገባ ሌባ። ኧረ ቤባ የቡቤ ጓደኛ ነኝ። ቤባ የቡቤ ጓደኛ። የቡቤ ጓደኛ እስቲ ማልልኝ። እንዴ እንዴት እምልልሃለሁ? ሽንት ቤት ውስጥ እኮ ነው ያለው። ካልማልክማ ሌባ ነህ ማለት ነው። ክፈተው በሩን ክፈተው። ቆይ እሺ፣ ሱሪ ልልበስ። ቆይ ሱሪ ልልበስ። እሺ ቆይ።
ይሄ የተመታ ቤተሰብ ነው። ምንም ጤነኛም የለበትም። እንዲህ ማስቲካ መቀባበላቸው የእናንተ ይለያል። ለማንኛውም ከእንደዚህ አይነት ቤተሰብ ይሰውረን። ይሄኔ ምግቡ የተሰራውን ባባዬ ተሸውደሽ እንደሆነ የሆነ ነገር ጣጣጣጣ ታደርጉ ይሆናል። ተጠንቀቂ።
እኔ የምልሽ ከክርስቲያኖና ከሜሲ ማን ቆንጅዬ እንደሆነ ታውቂያለሽ?
አላውቅም፣ ንገረኝ።
አንቺ።
የቆሎ አዟሪ ልጅ።
የኮሎ አዛሪ ልጅ ያስመታል። አንቺ ኧረ
አባዬ ስልክ ጠራለህ ደግሞ የምን ዋጋው
እንዳታነሳው አንሳውና ግራ ቂጥህን ማጥለያ ነው ማድረግልህ።
ምን ጀምረህ ነው ደግሞ?
Hello ጋሽ በሬ፣ gang squad ኦች ለሰባ እየመጡልህ ነው። ራስህን አድን። እኛ መሳሪያችንን ይዘን ወደ አንተ ቤት እየመጣን ነው። እስከምመጣ ድረስ ራስህን አድን።
እነዚህ ምንድን ነው የሚቀባጥሩት? ያማችኋል እንዴ? ወንድሜ ስልክ ተሳሳችኋል። ሰው ተሳሳችሁ የደወላችሁ።
የጋሽ በሬ ስልክ አለም እንዴ? ኧረ እባክህ ንገረው፣ ቤታችሁ ተከቧል።
አንተ ማን ነበር የደወለው?
አባዬ ምንድን ነው የምን ከበባ ነው የሚያወሩት? የምን ከበባ ነው የሚያወሩት? አባዬ በዚህ ነት group ጠብ ጀምረው አይደል? የ group ጠብ ጀመርክ አይደል? አሁን የምን ከበባ ነው? እሺ
ዝቅ በል ዝቅ በል። ቤታችንን ከበውታል። አንተ ዝቅ በል፣ እንጨርሳቸዋለሁ።
ሁላችሁም ራቅ በሉ። ሰውዬው አደገኛ ነው።
ወይኔ ቂጤ!
ወደ ኋላ ፈግፍጉ። ሰውዬው አረመኔ ነው።
ጋሽ ብሬ ጓደኞች ደርሰንልሃል።
ከኋላ ያሉትን ሸፍኑልኝ።
Guys፣ አሁን አባታችን እንደዚህ የማናውቀው ማንነት ኖሮት gangster ቢሆን ያሳያችሁ። እኔ እንጃ የምጠፋ ይመስለኛል። እንዲህ መሳሪያ ላጣርጎ ጣጣጣጣ ጭራሽ ዝቅ በል አደገኛ ሰው ነው ሽሹት ጭራሽ የተባለ። ለማንኛውም እኔ እንጃ፣ እኔ አልቀበለውም ይሄንን። እንዲህ
አባዬ የወር ግዴታ ደርሷል ማለት ክፍያው እንደዚህ አይደለም። አረ ቆይ ቆይ፣ የወር ክፍያ ደርሷል።
በህልሟ ማለመች።
አባዬ ልጅህ ወሩ ሙሉ ተምሮ የወር ክፍያ ደረሰበት። አይ እንደዛም አይደለም። ቻው በቃ ማዬ ጸልይልኝ።
ፈጣሪ ይርዳ እንግዲህ ልጅ አይዞ።
አባዬ።
ምን አባ ፈለግ?
የትምህርት ቤት።
ትምህርት ቤት ምን አባረክ ደግሞ?
የወር ክፍያ ደርሷል።
እሱንማ ትናንት ደውሎልኝ ከፈልኳቸው አይደለም?
ይሄ ሁላ ጭንቀት just እንደዚህ ለሚለው ነው። አረ ግን አንዳንድ ጊዜ እኮ አለማወቅ ነው ቤተሰብን ራሱ እኮ። ይሄ ቤተሰቡን አያውቅም። ይሄን ያህል ጭንቀት እንዴ!
አባ ዳቦ ግዛልኝ።
እግዚአብሔር ይስጥልኝ።
አባ ዳቦ ግዛልኝ።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ዳቦ ግዛልኝ።
እግዚአብሔር ይስጥልኝ።
ዳቦ ግዛልኝ።
እግዚአብሔር ይስጥልኝ አልኳ።
አይ የዘንድሮ ልጅ ምን ችግር አለ አሁን ዳቦ ብሰጠው? እርቦት እኮ ነው። ምን አይነት ትውልድ ላይ ደረስ? ለአንድ ዳቦ እንደዚህ መስገብገብ። ኤሬዲያ ማይረባ ትውልድ። እናት እሺ አንቺ ዳቦ ግዥልኝ።
እሺ።
አይ የዘንድሮ ልጅ።
አይ የዘንድሮ ልጅ እንዲህ ሙሉን የዘንድሮ ልጅ ያንቺ ይብሳል፣ ያንቺ ይብሳል። እንዲህ ጠበሰች እኮ በፒስተል። ኧረ ላሽ ግን ከተማ ውስጥ ግን እንደዚህ አይነት ነገር በጣም በዝቷል። እኔ በጣም ነው የሚሰለቸኝ አንዳንድ ጊዜ። ግን ያው አለ አይደለ የተቸገረ መርዳት ግድ ይላል። ግን ደግሞ አንዳንድ ጊዜ በጣም ይበዝቷል። በቃ እምቅ አድርጎ ይዞ አልለቅም። በቃ በዛ ላይ ደግሞ ቀለበት ላይ ይሁን አስፓልት መንገድ ላይ ምንም ነገር እየበሉ መሄድ አይቻልም። በዛ ላይ ደግሞ ከሰው ጋር ሆናችሁ እንደዚህ ውጭ ብሎ ለአንዱ ስትሰጡት ደግሞ አንድ አራት ይመጣል። ይህን ነገር በጣም ይከብዳልም ይጨንቃልም። ግን ያው በዚህ ውስጥም ሆኖ ግን የተቸገረን ሰውን መርዳት ግዴታ ነው። ምንም አማራጭ የለንም። እንግዲህ ቤተሰቦች ያው ከሰሞኑ በ social media ላይ በተለይ በቲክቶክ ላይ በስፋት ሲዞር የነበረው የአዲስ ዓለምና የልጅ ሚካኤል ድብቁ ፍቅር የተባለው ነገር ውሸት ነው። ምክንያቱም አሁን እዚህ ቪዲዮ ላይ እንደምናየው በ AI አቀናብሮት ነው እንጂ እነሱ አብረው ሆኖ አይደለም። ያው እንግዲህ ቤተሰቦች በተደጋጋሚ አሁን social media ላይ እንደዚህ አይነት ነገር እየተለመደ እየመጣ ነው። በተደጋጋሚ ብዙ አርቲስቶችን ያው ወይ ሲሳሳሙ ወይ በሆነ ነገር አድርጎ ብቻ ግን በ artificial intelligent ወይ ደግሞ በ AI እያቀናበሩ እየለቀቁ ስለሆነ ያው አለ አይደል እንደዚህ አይነት መረጃዎችን እውነታቸውን በደንብ አድርገን ልናጣራ ይገባል ቤተሰቦች። ስለዚህ በዚህ ቪዲዮ ላይ እንደምናየው ከሆነ በ AI አቀናብሯቸው ነው እንጂ እነሱ የእውነት ፍቅረኛሞች ሆኑ ወይ ደግሞ ሁለቱ መካከል relationship ኖሮ አይደለም ቤተሰቦች።
ወንዶች ውሾች ናቸው። ወንዶች ሁል ጊዜ ሴክስ ነው የሚፈልጉት ይባላል አይደለ? ግን ለወንዶች ውሻ መሆንና ለወንዶች ሁል ጊዜ ሴክስ መፈለግ ተጠያቂው ማህበረሰቡ እኛ ነን።
እስቲ መጀመሪያ እስቲ ትንሽ ተረጋጊ፣ አየር ውሰጂ እስቲ ትንሽ ተረጋጊ። ኡፍ ብለሽ እኮ ነው አረፍተ ነገር የጀመርሽው። ምን አድርገውሽ ነው? ከማን ጋር አደርሽ? ምንድን ነው የሆንሽው ልጄ? እንደዚህ አይነት ድምዳሜ ላይ ያደረሰሽ አሁን ምን አይነት ቻርጀር በየ5 ደቂቃው እንደጣዱኝ የሚል ሰው ነው ያጋጠመሽ እናቴ። በሱ ምክንያት ጠቅለለሽ እኛን ሁሉ ውሻ ምናምን ትያለሽ። ውሻ ይላስሽ እንዴ! ምን ትላለች ሴትዮ? በእናታችሁ አሁን በአንቺ ቤት research ውጤት መስራትሽ ነው ውሻ መሆናቸው፣ ሴክስ መፈለጋቸው ውሻ ያስብላቸው። ብንፈልግ ራሱ ከማን ጋር ነው እንዴ ታዲያ የምናደርገው? ከውሻ ጋር እኮ ነው የምናደርገው። ውሻ ከሚዳቋ ጋር ሲያደርግ አይተሽ ታውቂያለሽ እንዴ?
ታዲያ ውሻ
ውሻ ምን ትላለች? በቃ እንደው
ወንዶችን ውሻ አያስብልም። ምክንያቱም ይሄ የተፈጥሮ ግዴታ ነው ይላል። ለማንኛውም ቤተሰቦች ሁሉም ሰዎች አንድ አይነት አይደሉም። እንግዲህ ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ።
ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህ ይመስላሉ። እስካሁን ድረስ አብራችን ስለቆያችሁ አመሰግናለሁ። ቤተሰቦች ለቻናሉ አዲስ ሆናችሁ እደግምላችኋለሁ፣ subscribe ማድረግ እንዳይረሳ፣ እንዲሁም ደግሞ like እና share copy link ም ጭምር እንዳይረሳ ብለናል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።